በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን በዕለተ እሁድ በሰንበት የሚነበብ የሚጸለይ የወላዲት አምላክ የምስጋናዋን መጽሐፍ አርጋኖን ማንበብ እንጀምራለን። የወላዲት አምላክ ረድኤት በረከቷ ምሕረቷ ቃል ኪዳኗ ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ከሁላችንም ከምንሰማው ሁላችንም ጋር ይሁን አሜን። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ እጄን ወደ ልጅሽ እዘረጋለሁ ወደ እሱም እጮኻለሁ እንዲህ ስል ከችግርና ከመከራ ሁሉ ታድነኝ ዘንድ ከመቅደስህ ከጽርሐ አርያም ውረድ፣ በረድኤትም ወደ እኔ ና። አቤቱ ሆይ ከምታስጨንቅ መቅሰፍት ትንሣኤም ከሌለው መውደቅ መጽናናትም ከሌለው ሐዘን ታድነኝ ዘንድ ከተሰናዳው ማደሪያህ ውረድ። አቤቱ ሆይ ከሚሰብር አንበሳ ከሚነጥቅ ተኩላ ታድነኝ ዘንድ ከሰማይ ውረድ። አቤቱ ሆይ በአንተ ዘንድ የመንገድ ድካም የለምና ሰማይ መንበርህ ነው፣ ምድርም የእግርህ መራመጃ ናት። አቤቱ ሆይ እኔን ለማዳን ውረድ፣ ለማጥፋት ግን አይደለም። አቤቱ ለይቅርታ ውረድ፣ ለመቅሰፍት አይደለም። አቤቱ ሆይ ለማስመር ውረድ፣ ለማክፋት አይደለም። የአንተ የሕይወትህ መንፈስ ቅዱስ የአባትህን መንፈስ ከቀማኛ ለማዳን የሚችል እርሱ ደግሞ በረድኤት ወደ እኔ ይምጣ። የአንተ መንፈስ የወለደ የባሕርይ አባትህ ከብርቱ ለማዳን የሚችል መንፈስ ወደ እኔ ይምጣ። ከሚከራከር መቤዠት የሚችል የአንተ የላከም የአባትህን መንፈስ የተሰወረውን ሐሳብን የሚያውቅ የአባትህንም የተሰወረውን ሐሳብ የሚያውቅ የአባትህን የሕሊናውን ሐሳብ የሚመረምር መንፈስ ይምጣ። አንተ የወደድከው አባትህንም ደስ የሚያሰኘውን ስራ ልብ እንዲያስደርገኝ የአንተን ምስጢር የባሕርይ አባትህን ምስጢር የሚያውቅ መንፈስ ይምጣ። የአንተን ትእዛዝ ከአንተ ጋር ትክክል የሆነውንም የአባትህንም ትእዛዝ ለመስራት እንዲያበረታታኝ አብን ከአንተና ከመንፈስ ቅዱስ በቀር በባሕርይ የሚያውቀው የለምና መንፈስ ቅዱስንም ከአንተና ከአባትህ በቀር የሚያውቀው የለም። ለአብ ከአንተና ከመንፈስ ቅዱስ የተሰወረ ምክር የለም። አብ ስለወለደህ ለመንፈስ ቅዱስም ከአንተና ከአብ የተሰወረ ምክር የለም። አብ ስለወለደህ ከአንተ ቅድሚያ የለውም። አንተም ከእርሱ ስለተወለድክ ከእርሱ ወደኋላ አትሆንም። መንፈስ ቅዱስም እንደዚሁ ነው። አብ እንዴት እንደወለደ የሚያውቅ የለም። አንተም ከእርሱ እንዴት እንደተወለድክ የሚያውቅ የለም ከመንፈስ ቅዱስ በቀር። ለአንተም ለእርሱም ሌላ መንፈስ ቅዱስ የለምና የአንተ መንፈስ የእርሱ መንፈስ አንድ ነው እንጂ። ለደቀ መዛሙርትህ ተስፋ እንዳስደረግካቸው እንዲህ ስትል ከአብ ይወጣል ከእኔ ይነሳል። መንፈስ ቅዱስ ከአብ ዘንድ የለም እንዳንል ከአብ ይወጣል አልክ። ከወልድ ዘንድ መንፈስ ቅዱስ የለም እንዳንል በከበሩ ደቀ መዛሙርት ፊት በንፋት አሳደርክ እንዲህ ስትል መንፈስ ቅዱስን ንሱ ተቀበሉ። መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለሐዋርያት ሁለተኛ የሚሆን መንፈስ ቅዱስ ጰራቅሊጦስን እልክላችኋለሁ አልካቸው። መንፈስ ቅዱስ በፍጹም አካሉ እንዳለ በአብና በወልድ ሕልው እንደሆነ በዚሁ አወቅን። የመንፈስ ቅዱስ አካል ወደ አብና ወደ ወልድ የሚከፈል አይደለም። በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ሕልው ሆኖ ይኖራል እንጂ። እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ያጸና ከእሳቱ ከስለቱ ጨክነው እንዲገቡ ያደረጋቸው እርሱ ነው። ንጹሐን ደናግልን ያበረታቸው ሥጋዊ ደማዊ ፍቃዳቸው ጸራቸውን አጥፍተው በሥጋቸው የመላእክትን ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትንም የሰጣቸው እርሱ ነው። በየተራራው በየዋሻው በየጸፈቀው ዱር በየጎደጎደው ምድር የሚዞሩ ባህታውያንን መሪ የሆናቸው የገዳማውያንንም የሚጎበኛቸው የታሰሩትንም ስለ ክርስቶስ ፍቅርም የተጨነቁትን የሚያረጋጋቸው እርሱ ነው። በጸብ በክርክር ጊዜ የረድኤት መንፈስ ነው። በገድል ጊዜ የኃይል፣ በጦርነትም ጊዜ ማሸነፍ፣ በድንግልናም ጊዜ የንጽሕና መንፈስ ነው። በመሬታውያንም አንደበት የሚናገር የምስጋና መንፈስ ነው። እርኩሳንንም የሚያነጻ ከመሃይምናንም ጋር የሚኖር የባለሟልነትና የጸጋ ክብር መንፈስ ነው። እውቀት ለሌላቸው እውቀት የሚገልጽ የቸርነት ዕድል ፈንታ ሁሉ ከእርሱ የሚገኝበት በጎ ስጦታውም ሁሉ ፍጹምም ጽዋ ተርታ ከእርሱ የሚገኝበት መንፈስ ነው። የበጎ ዕድል ፈንታ ጽዋ ተርታ የሚሆን እግዚአብሔር ብዙ ስጦታ ከብዙዎች መናፍስት የሚቀዳ አይደለም፣ ከአንድ መንፈስ ነው እንጂ። የክፉ ዕድል ፈንታ ግን የሚገኝ ከሰይጣን ነው። እንዳትበድል ድንግልን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ እንዳትረክስ የሚያነጻት ለወልድ ዋህድም ማደሪያ ያደረጋት እርሱ ነው። አብ ወደዳት፣ ወልድ ከእርሷ ሥጋ ለበሰ፣ መንፈስ ቅዱስ ጋረዳት። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን ኑ እናመስግናት። የክርስቲያን ማህበር ሁላችሁ ኑ እናዳንቃት። የመሃይማናን ማህበር ሁላችሁም አምላክን የወለደች ድንግልን እናመስግናት። በክርስቶስ የተመለሳችሁ የደናግል የመነኮሳት ማህበር ሁላችሁ ኑ የዚህችን እርኩሰት የሌለባት ንጽሕት ሙሽራ ክብሯን ገናናነቷን እንናገር።
በነገሥታት አደባባይ የተሰበሰባችሁ ኑ፣ የዚህችን በአኗኗር ከከበሩ ሁሉ የምትበልጠውን ንግሥት የሚከባትን ክብር ምስጋና ታዩ ትመለከቱ ዘንድ። የሰማያት ክብር ከሰማያችን በላይ ያሉ ሰማያት ከፍታ የኪሩቤልና የሱራፌል መላእክት ማህበር ሁሉ ክብር ማዕረግ ከራሷ ጸጉር አንዲቱን ስንኳን አያህሉ። ዳግመኛም የነገስታት ክብር፣ ጌትነት፣ ገናናነት፣ የአሕዛብ ብልጽግና፣ በዓለም ሁሉ በምድርም ሁሉ የሚኖሩ ቅዱሳን ሁሉ ባለሟልነት የእግሮቿን ጫማ ያህል አይሆኑም። ለቅድስት ድንግል ምን ያህል ጸጋ ክብር ተሰጣት? የማያመሰግናትስ ፍጥረት እንደምን ያለ ነው? ክብሯንስ የማይናገር ምን አንደበት ነው? የማይቀድሳትስ ምን አፍ ነው? ለክብሯስ የማይገዛ እንደምን ያለ ሰውነት ነው? በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በሰማይ የሚኖሩትን የኪሩቤልና የሱራፌልን ወገኖች በሰማይ ዳርቻ የሚኖሩትን የመላእክትን ሰራዊት ወገኖች አሰብኩ። ለአባቶቻችንም ለአዳምና ለአቤል ለሴትና ለሄኖስ ለልዑል እግዚአብሔርም ላገለገሉ ለሄኖክና ለኖህ የተሰጣቸውን ጸጋ ክብር አሰብኩ። የአብርሃምንም ባለሟልነት የይስሐቅንም ወዳጅነት የያዕቆብንም መመረጥ የእግዚአብሔር ወገን መባሉንም አሰብኩ። የሙሴና የአሮንን የኢያሱንም ክብር አሰብኩ። የባርቅና የዲቦራን የጌዴዎንና የዮፍታሔን የሶምሶንና የኤግሎምንም የመሳፍንትንም ሁሉ ማሸነፍ አሰብኩ። የሳሙኤልንም ክህነት ማዕረግ አሰብኩ። የዳዊትን የሰለሞንን የይሁዳን የእስራኤልን ነገስታት ሁሉ መንግስት፣ ሀብት፣ ጌትነት፣ ገናናነት አሰብኩ። የነቢያትን መመረጥ የሐዋርያትንም ጸጋ ክብር አሰብኩ። የሰማዕታትን የመጋደላቸው ዋጋ የደናግልም የመነኮሳት የትዕግስታቸውን ሐሳብ አሰብኩ። እንዳንቺ ያለ አላገኘሁም። ቅድስት ድንግል ሆይ በልዑል ዘንድ ባለሟልነትን ያገኘ የእግዚአብሔርም ጸጋ ክብር በላዩ የበዛለት እንዳንቺ የለም። ጸጋው ክብሩ ባንቺ ላይ እንደበዛ እንዲሁ ደግሞ ቸርነቱ በእኔ ላይ ይብዛ። ወደ ልጅሽም በጸለይኩ ጊዜ ብቻዬን የምዘነጋ አልሁን። አንቺም ከኔ ጋር ሁኚ፣ ከኔ ጋር ሁኚ እንጂ በቀኜም ሆነሽ ካፌ የወጣውን ነገር አቃኝልኝ። በሚያስፈራ መኮንን ፊት አማላጅ ያለው ሰው የተደነቀ ነውና። የፍቅርሽን ፍላጻ ልቤን ይንደፈው፣ ለዘላለሙም አይነቀል። የስምሽን መጠራት ከስኳር ከማር ወለላ ላፌ የጣፈጠ ነው። የድንግልናሽን ምስጋና ለአንደበቴ አልጫ መሆን የሚያጣፍጥ ጨው፣ የውዳሴሽም ነገር በሄድኩበት ሀገር ሁሉ ማመስገኛ መሰንቆ በገና ሆነኝ። የገናናነትሽን መናገር በዝፈኛ ሙዚቃ ሆነኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አሁንም ጸሎቴን በፊትሽ አፈሳለሁ፣ ስለ ኃጢአቴም አለቅሳለሁ፣ ወደ ልጅሽም እጮኻለሁ እንዲህ ስል አቤቱ በደልኩ፣ በሰማይም በፊትህም ደግሞ። እንግዲህ ወዲህ ልጅ ልባል አይገባኝም፣ ከባሮች እንዳንዱ አድርገኝ እንጂ። ከመቅደስህ ውስጥ ወጥቼ ከመቅደስህ ውስጥ ገብቼ ከምዕመናን ጋር ልጸልይ አይገባኝም። ከንዑሳን ክርስቲያን ጋር በውጭ ሆኜ እጸልያለሁ እንጂ። መንፈሳዊውን እርድ ለማየት ከአቤልም መስዋዕት የሚበልጠውን ደም ነባቢውንም መስዋዕት ለመመልከት በቅዱስ መሠዊያ ፊት ለፊት ወደሚቆሙበት በወረደ ጊዜ የመንፈስ ቅዱስ የከንፈሮቹ ጥላ እንዲነካኝ በቤትሽ ጥላ እቆማለሁ እንጂ። የመለኮትንም ፍም እፈራለሁ፣ ለመብላትም አልደፍርም፣ እርሱን ለመቀበል የበቃሁ አይደለሁምና። በእሳት ጉጠት እንጂ ሱራፌል ሊዳስሰው የማይቻለውን የመለኮትንም ፍም እፈራለሁ። ነቢዩን ያስፈራውን የመለኮትንም ፍም እፈራዋለሁ። ነቢዩ እንዲህ ብሏልና ከንፈሬ ርኩስ ነውና ከንፈራቸውም ርኩስ በሆነው በአሕዛብ መካከል አለሁ። ሱራፌም እንዲህ አለው፣ እነሆ ከንፈሮችን አስነካው፣ ከኃጢአትም ያነጻሃል። ድንግል ሆይ ልጅሽ የጎሰቆለውን ብላቴና እንደተቀበለ እኔንም ደግሞ ይቀበለኝ ዘንድ እወዳለሁ። ልጅሽ ቸር ይቅር ባይ ርኅሩኅ ነውና። የተራበ ሆድ ለምግብ እንዲቸኩል ክርስቶስ ደግሞ ይቅር ለማለት ይቸኩላል። ይህንንም ማለቴ ለጥምቀት ልጆች በፍጹም ንስሐ በተቃጠለም የእግዚአብሔር ፍቅር ለተመለሱት ነው። ላልተመለሱት ግን ይቅርታ የላቸውም። ድንግል ሆይ የልጅሽ የሥጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባኝ ዘንድ እታመናለሁ። ድንግል ሆይ የምስጢር ጠረጴዛ ወደ ተዘጋጀበት በላዩም የመላእክት ማዕድ የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ። በጌታችን የምስጢሩን ጽዋ ከመለኮት ትስብእት ጎን የመነጨው አምላካዊ ወይን ወደ ተመላበት ያስቀምጠኝ ዘንድ እታመናለሁ። ድንግል ሆይ ነፍስና ስጋን በአንድነት የሚፈውሰውን ቅዱስ ምስጢር ያሳትፈኝ ዘንድ እታመናለሁ። ድንግል ሆይ መለኮታዊውን ቁርባን ስጋውን ደሙን ለመቀበል እንዲያበቃኝ ደጅ እጸናለሁ። በተቀበልኩበትም ጊዜ ለወቀሳ ለመፈራረጃ አይሁንብኝ፣ ለነፍሴና ለስጋዬ መድኃኒት ይሁነኝ እንጂ። ድንግል ሆይ ዕድል ፈንታዬ ጽዋ ተርታዬ የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእሪያዎች ፊት አታኑሩ ከተባለባቸው ጋር አይሁን። ስጋዬን የበላ ደሜን የጠጣ ሞት አያገኘውም፣ ቢሞትም ይድናል ለዘላለምም ይኖራል ተብሎ ከተነገረላቸው ጋር እንዲሆን ደጅ እጸናለሁ። ድንግል ሆይ የሰርግ ልብስ ይኸውም የቅዱሳን ጽድቅ መጎናጸፊያ እርሱን ደግሞ ስለለበስኩ ከበጎ ሙሽርነት የተለየሁ እንዳልሆን ደጅ እጸናለሁ። ድንግል ሆይ ደስ ያላቸው አእላፍ መላእክት ወደሚኖሩበት በሚያንጸባርቀው ብርሃን የተሸለመች ታቦት ዘዶር በመካከላቸውም ወደምትሆን የብርሃን ድንኳን እንድገባ ደጅ እጠናለሁ። ድንግል ሆይ መላእክት ለመጎብኘት ወደሚመኟት ከማየቷም የተነሳ ዓይን ወደማትጠግባት እርሷንም ለማየት ልቦና ወደሚመሰጥባት ኢየሩሳሌም ሰማያዊት ማደርን ደጅ እጸናለሁ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በኃጥአን እጅ ከመውደቅ አድኚኝ። በእግዚአብሔር እጅ መውደቅ እንኳን እጅግ ያስፈራል። ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ ብወድቅ ይሻለኛል። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሐሪ ነው። ቁጣውንም በትዕግስት መመለስ ያበዛል፣ በመቅሰፍቱ ሁሉ አያቃጥልም። ድንግል ሆይ ከአመፅ ከሽንገላ አድኚኝ። በልቦናው ሸንጋይ ሰው የእግዚአብሔርን ምሕረት አያይምና። ድንግል ሆይ ከመታበይ ልቦናን ከማደንደን አድኚኝ። ልበ ደንዳና ሰው እግዚአብሔርን ይቃወማልና። ድንግል ሆይ ከርኩሰት ሁሉ ከስጋ መተዳደፍ ከማመንዘርም አድኚኝ። የሚያመነዝር የውሻ ደምና ደሙንም ለሰይጣን የሚሰዋ ይመስላልና። ድንግል ሆይ ነፍስ ከመግደል ደም ከማፍሰስ አድኚኝ። እግዚአብሔር እንዲህ ብሏልና የሰው ደም ያፈሰሰ ሁሉ ደሙ ይፍሰስ፣ ስለዚያ ስለፈሰሰው ደም ሰውን በእኔ አምሳል ፈጥሬዋለሁና። ደግሞም እንዲህ አለ፣ በጸብ በመሳሪያ የገደለ ሁሉ ስለሞተው ሰው ቤዛ ይሙት። ድንግል ሆይ ሐሰተኛ ከመሆን ሰውንም ከሰው ከማጣላት አድኚኝ። ዳዊት እንዲህ ብሏልና ሐሰት የዓመፅ ሁሉ ራስ ነው። ድንግል ሆይ ከመሰሰን ኃጢአት አድኚኝ። በነገሥታት መጽሐፍ እንዲህ የሚል ተጽፏልና ሴሰኝነት ታላቅ ኃጢአት ነው። ድንግል ሆይ ከነገረ ዘርቅ ዋዛ ፈዛዛውን ከንቱንም ነገር ሁሉ ከመናገር ሰውሪኝ። በወንጌል እንዲህ ይላልና ዋዛ ፈዛዛውን ከንቱንም ነገር የሚናገር ሁሉ ኃጥእ ተብሎ ይፈረድበታል። ከነገርህም የተነሳ ትጸድቃለህና ከነገርህም የተነሳ ትኮነናለህ። ድንግል ሆይ ከሐዋርያት ትምህርት ከመውጣት ከመፋለስም አድኚኝ። ልጅሽ እንዲህ ብሏቸዋልና እናንተን የሰማ እኔን የሰማ ነው፣ እናንተን እምቢ ያለ እኔን እምቢ ያለ ነው፣ የላከኝንም እምቢ አለ። ጳውሎስ ደግሞ እንዲህ አለ፣ እናንተስ የእኛን መንገድ ተከተሉ፣ እኛ ካስተማርናችሁ ትምህርት ሌላ ያስተማራችሁ ቢኖር የሰማይ መላእክት ቢሆን ውግዝ ይሁን። ደግሞ እንዲህ አለ፣ እኛ ካስተማርናችሁ ሌላ ትምህርት ብትማሩ የተወገዛችሁ ሁኑ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ማርያም ሆይ በሃይማኖት መሳሪያ ሸልሚኝ፣ የልጅሽንም ማኅተም ይዤ የተፈራው ልሁን፣ ባሪያውም ልባል፣ ጭፍራውም ልሁን። የመስቀሉን ማመን ጋሻ ልመክት፣ በመስቀሉም ኃይል ልሸለም። ድንግል ሆይ በጦርነት የሚያሸንፍ ድል የሚነሳ አርበኛ አድርጊኝ። በንጉሱም ምስጋና የሚያገኝ ልሁን። መሳሪያ ይዞ በጦርነት ጊዜ የሚፈራ ስለ ፈሪነቱም የሚነቀፍ ስለተሸነፈም የሚዋረድ አታድርጊኝ። ድንግል ሆይ የማሸነፍ የማሸንፍ አድርጊኝ፣ የምሸነፍ አይደለም። ጻድቅ አድርጊኝ፣ ኃጥእ አይደለም። ብፁዕ አድርጊኝ፣ ሸንጋይ አይደለም። የዋህ አድርጊኝ፣ ጠማማ አይደለም። ቀና አድርጊኝ፣ ተንኮለኛ አይደለም። ቸር አድርጊኝ፣ ንፉግ አይደለም። ለክብር አድርጊኝ፣ ለሐሳር አይደለም። ለሰርግ ቤት አድርጊኝ፣ ለለቅሶ አይደለም። ለደስታ አድርጊኝ፣ ለሐዘን አይደለም። የሰርግ ልብስ ለመልበስ አድርጊኝ፣ ጨርቅ ለመታጠቅ አይደለም። በገድል ዋጋ የሚወስዱትን ብታድኝ ግን ስለ እርሳቸው አይደነቅም፣ ዋጋቸውን በድካማቸው ተቀዳጅተው ወስደዋልና። የሚደነቅ ግን የኔን የኃጥኡን ከክርስቲያን ሁሉ ይልቅ የበደልኩትን ጸሎትሽን በመታመን የጽድቅ አክሊል የደረሰኝ እንደሆነ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ይህ ነገር የተደነቀ ነው፣ በሁሉም ዘንድ መንክር ነው። በአምላክ ዘንድ ግን አይደነቅም። በሰው ልጆች ዘንድ የተደነቀ ነው፣ ምሕረቱ እንደ ባህር በሆነው ዘንድ ግን አይደነቅም። በፍጡር ዘንድ ድንቅ ነው፣ በፈጣሪው ዘንድ ግን አይደነቅም። ድንግል ሆይ የእኔ ምሕረት በልጅሽ ዘንድ ስለ አንቺ አይደነቅም። ስለ ስምሽም የእኔ ይቅር መባል በልጅሽ ዘንድ አይደነቅም። ስለ ጸሎትሽም የእኔን ኃጢአት ማቅለል በልጅሽ ዘንድ አይደነቅም። ስለ ልመናሽ የእኔን ዕዳ በደል ማቅለል በልጅሽ ዘንድ አይደነቅም። በአንቺ እታመናለሁ። በዚህ ዓለም ከጸብ ከክርክር ከሞት ታድኝኝ ዘንድ በሚመጣውም ዓለም ማዕበል ሞገድ ከሚፈላውም የእሳት ባህር ታድኝኝ ዘንድ ድንግል ሆይ እታመንሻለሁ። ከተሰወረው መከራ በግልጽም ከሚመጣብኝ ጥፋት ሁሉ በዚህ ዓለም እንድታድኝኝ በሚመጣውም ዓለም ከገሃነም እሳት ጥርስ ማፋጨት ጽኑ ለቅሶ ካለበት ከሚያስጨንቅ መቅሰፍት ትሰውሪኝ ዘንድ እኔም በአንቺ በአማላጅነት በልጅሽ ምሕረት የታመንኩ ነኝ። በፈረሰኞች ሰልፍ በሰረገላም መንኮራኩር የምታመን አይደለሁም፣ በአንቺና በልጅሽ ብቻ እታመናለሁ እንጂ። ሰይፍ በማስላት ፍላጻ በማትባት ጦር በመወርወር ቀስት በመገተር የምታመን አይደለሁም። በጸሎትሽ ረዳትነት በልጅሽ ብርታት እታመናለሁ እንጂ በመዝሙር እንደተባለ በቀስት የምታመን አይደለም። ጦሬም አላዳነኝም። ከቀኝ ክንድህ ከፊትህ ብርሃን በቀር ደግሞ እንዲህ አለ፣ የፈረስ ኃይል አይፈቅድም፣ በሰው ጭንም ደስ አይለውም። እግዚአብሔር በሚፈሩትና ቸርነቱን ደጅ በሚጸኑት ደስ ይለዋል እንጂ። ነፍሴ በእግዚአብሔር ታመነች፣ ከጠዋት ሰዓት እስከ ሌሊት እስራኤል በእግዚአብሔር ታመነ። ትውክልቴን ማልማትና ማጥፋት መግደልና ማዳን በማይችሉ አማልክት ከአማልክቶችም ልዩ በሆኑ ጣዖታት ያላደረገብኝ እግዚአብሔርን አመሰግነዋለሁ። የአሕዛብ የወርቅና የብር አማልክት በሰው እጅ የተሰሩ ናቸው። አፍ አላቸው አይናገሩም እንጂ፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አይሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም፣ በአፋቸውም ትንፋሽ የለም። የሰሯቸውም የሚያምኑባቸውም እንደርሳቸው ይሁኑ። ሰማይን የሰማያትን ሰማይ በውስጣቸው ያሉትን ሁሉ የሚያመልክ እርጉም ነው። ምድርንም በውስጧ የሚኖሩትን ሁሉ ባህሩን፣ ወንዙን፣ ምንጩን ሁሉ በውስጣቸው ያሉትንም ሁሉ የሚያመልክ እርጉም ነው። እሳቱን፣ ነፋሱን፣ ብርሃኑን፣ ጨለማውን ከእርሳቸው የተፈጠሩትን ሁሉ ፀሐይ፣ ጨረቃን፣ ሰማይንም ከዋክብት ሁሉ ደመናትንም በአየር ያለውን ሁሉ ይህንን ሁሉ የሚያመልክ የሚሰግድላቸውም እግዚአብሔር ብቻ ከሚያመልክ በቀር የተረገመ እርጉም ይሁን። ድንግል ሆይ እኔ ግን ልጅሽን በማምለክ በባህሪ አባቱም በባህሪ ሕይወቱም በመንፈስ ቅዱስ አምኜ ደስ እሰኛለሁ። ለሦስትነቱም አንድ ስግደት እየሰገድኩ እመካበታለሁ እንዲህ ስል አምላኬ ነው አመሰግነዋለሁ፣ የአባቶቼም አምላክ ነው አከብረዋለሁ፣ አገነዋለሁ፣ ከፍ ከፍም አደርገዋለሁ። እግዚአብሔር ጸብ ክርክርን ይሰብራል፣ ስሙም እግዚአብሔር ነው። ደግሞም እንዲህ እላለሁ፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? ይህንንም የመለኮት ሰይፍ ተቀብዬ የሰይጣንን ራሱን እቆርጠዋለሁ። ይህንንም የሃይማኖት በትር ተመርኩዤ የእባቡን የዲያብሎስን ራስ እቀጠቅጠዋለሁ። የምስጋናውንም ጽዋ ከጽርሐ አርያም ቀድቼ ከቤትሽ አፈሳለሁ። ከትንቢት ቃል ጋር እንዲህ እላለሁ፣ ከሞት ደጅ ከፍከፍ የሚያደርገኝ በጽዮን ልጅ ደጅ ምስጋናውን ሁሉ እናገር ዘንድ። ዳግመኛም እንዲህ እላለሁ፣ በጽዮን ምስጋና ላንተ ይገባል፣ በኢየሩሳሌም ጸሎት ላንተ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ከነቢያት አንደበት ምን ያህል ምስጋና ተቀዳብሽ! ለእግዚአብሔር ምን ያህል ቁርባን ባንቺ ተሰጠ! ከመሃይምናንስ ሁሉ አንደበት ምን ያህል ጸሎት ባንቺ ስም አማላጅነት ተላከ! ድንግል ሆይ የጸባኦት እግዚአብሔር እናት፣ ድንግል ሆይ የአዶናይ እግዚአብሔር እናት፣ ድንግል ሆይ የእስራኤል አምላክ የእግዚአብሔር እናት ለምኝልኝ። እግዚአብሔርን በለመንኩት ነገር ሁሉ ዋጋዬን ያጣው ተስፋም የቆረጥኩ እንዳልሆን በተቃጠለ ፍቅርም እንደ ጠራሁሽ አንቺ ደግሞ በተቃጠለ ሐሳብ ልቦናዬ ስላሰበው ነገር ለምኝልኝ፣ ግዳጄንም አቅኝልኝ። የአዳምና የአቤል የሴትና የሄኖስ በረከት የሌሎችም አባቶች ሁሉ በረከት እንዲያርፍብኝ የሄኖክና የኖህ የሴምም የተመረጹት በረከት የአብርሃምና የይስሐቅ የያዕቆብ የእግዚአብሔርም የገነት እንጨቶች የተባሉ ሁሉ በረከት የእግዚአብሔርም ሕዝብ የተባሉት የዘሮቻቸው በረከት እንዲያርፍብኝ ለምኝልኝ። የሙሴና የአሮን የኢያሱም በረከት የከበሩትን መሳፍንት ሁሉ በረከት የሄኖክና የኤልያስ የዕዝራ በብሔረ ሕያዋንም ያሉት በረከት የዳዊትና የሰለሞን የሲራክና የኢዮብ የጠቢባንም በረከት የኢሳያስና የኤርምያስ የሕዝቅኤል የነቢያትም ሁሉ በረከት እንዲያርፍብኝ ለምኝልኝ። የጴጥሮስና የጳውሎስ የሐዋርያትም ሁሉ በረከት የመጥምቁ ዮሐንስ የወንጌላዊ ዮሐንስ የንጹሐን ደናግል ሁሉ በረከት የእስጢፋኖስና የቅዱስ ጊዮርጊስ የፋሲለደስና የዮስጦስ የምስራቃዊ ቴዎድሮስና የሰራዊት አለቃ ቴዎድሮስ የገላውዲዮስ የፊቅጦር በረከት እንዲያርፍብኝ ለምኝልኝ። የአባ ኪሮስና የአባ ኪሪኮስ የአባ በርሱማና የአባ ብሶይ የአባ አሞኒም የአባ አሳይና የአባ አርሳኒ በረከት የአባ ለጹንና የአባ አቡናፍር የመክሲሞስና የደማቴዎስ በረከት የእስክንድሪያው መቃርስና የሶርያው መቃርስ በረከት እንዲያርፍብኝ ለምኝልኝ። የበኪሞስና የዮሐንስ የአባ ዳንኤልና የአባ ኤዎስጣቴዎስ የአቡነ ተክለ ሃይማኖትና የአባ መድኃኒነ እግዚ የሳሙኤል የዋልድባው በረከት የአባ አረጋዊ የሀሌሉያ ደብር የአባ ሳሙኤል በረከት እንዲያርፍብኝ ለምኝልኝ። የአባ አሌፍና የአባ ጽህማ የአባ አፍጺና የአባ ገሪማ የአባ ጉባና የአባ ይማታ የአባ ሊቃኖስና የአባ ጰንጠሌዎን የአባ ጰንጠሌዎንና የአባ መጣዕ በረከት እንዲያርፍብኝ ለምኝልኝ። የቀልሞን ደብር የአባ ሳሙኤል በየዋሹ ያሉት ሁሉ ቅዱሳን በረከት የአባ ዮሐንንና የቅዱስ አባ ጊዮርጊስ በረከት እንዲያርፍብኝ ለምኝልኝ። የ14ቱ እልፍ ከ4000 ሄሮድስ ያስፈጃቸው ሕፃናት በረከት የመርምህናምና የአርብዓ ሐራ ሰማይ በረከት የሰማዕታተ ናግራን በረከት እንዲያርፍብኝ ለምኝልኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ የዮሐንስ አፈወርቅና የቅዱስ ቂርቆስ በረከት የሳዊሮስና የኤጲፋንዮስ የባስልዮስና የጎርጎርዮስ የሊቃነ ጳጳሳትና የጳጳሳት የኤጲስቆጶሳትና የቀሳውስት ሃይማኖታቸውም የቀና መምህራን ሁሉ በረከት የዲያቆናትም በረከት እንዲያርፍብኝ ለምኝልኝ። የጻድቃንና የሰማዕታት በረከት የደናግል የመነኮሳት በረከት የሕፃናቱ የሽማግሌዎቹ በረከት እንዲያርፍብኝ ለምኝልኝ። የሚካኤልና የገብርኤል የሱራፌልና የኪሩቤል የኡራኤልና የሩፋኤል የሳቁኤል በረከት እንዲያርፍብኝ ለምኝልኝ። የሱሪያልና የፋኑኤል የራጉኤልና የአፍኒን የሰማይ መላእክት ሁሉ በረከት የአራቱ እንስሳ የ24ቱ ካህናተ ሰማያት በረከት የመላእክት ማህበር ሁሉ በረከት እንዲያርፍብኝ ለምኝልኝ። የሔዋን በረከት የሳራና የርብቃ በረከት የሐና የኤልሳቤጥ በረከት የሶፊያ የአርሴማ የባርባራ የዳናና የዲቦራ የአስቴርና የዮዲት የሰሎሜና የማርያም መግደላዊት የማርያም እንተፍረት በረከት እንዲያርፍብኝ ለምኝልኝ። የአርሶንያና የጵራጊያ በረከት የጤቅላ ሐዋርያትንም ያገለገሉ ሴቶች ሁሉ በረከት የንግሥት ሶፊያ የሦስቱ ልጆቿ የአጲስ የአላጲስ የአጋጲስ በረከት እንዲያርፍብኝ ለምኝልኝ። የጣጡስና የእንባብሬና የዮልያናም የኦሪናና የመሪና የኢየሉጣና የቴክላ ያገለገሉ ደናግል ሁሉ በረከት የሁለቱ ሰንበታት የቅድስት ቤተ ክርስቲያን በረከት የሥጋው የደሙ በረከት የአብ የወልድ የመንፈስ ቅዱስ በረከት የአንቺን በረከት በአገልጋይሽ በሥላሴ በአገራችን በኢትዮጵያ በቅድስት ቤተ ክርስቲያናችን በመላ ሕዝበ ክርስቲያን በታመሙት፣ በተሰደዱት፣ በሞቱት፣ በጭንቅ በመከራ ውስጥ ባሉት ከሁላችን ላይ ይኑር ለዘላለሙ በእውነት ያለ ሐሰት ይሁን አሜን። ስሟ በሰማይ በምድር በምሕረትም በመዓትም የሰለጠነ ወላዲተ አምላክ የቸርነት ስራዋን ትስራልን። በቃል ኪዳኗ በአማላጅነቷ ሁሉም ከስሟ በታች የተገዛላት እናታችን ትዘንልን። የምሕረት የቸርነት ስራዋን ትስራልን። የልባችንን መልካም ምኞት ትፈጽምልን። ሀገራችን ኢትዮጵያ ትንሣኤዋን ታቅርብልን። የመከራውን ቀን ታሳጥርልን። ከተመረጡት ከወደደቻቸው ወገኖች እንድንቆጠር መልካም ፈቃዷ ይሁንልን። አሜን። አቡነ ዘበሰማያት ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ